የኢየሱስ ክርስቶስ ወንጌል መጀመሪያ። እነሆ መንገድን የሚጠርግ መልእክተኛዬን በፊት እልካለሁ። የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ።
ሰላም የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራ ልጆችን ባላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንኳን ለጾመ ፍልሰታ በዓል በሰላም አደረሰን። እንግዲህ ያው እንደምታውቁት በግብጽ የሚገኙ ገዳማትን እያየን እንገኛለን። አዲስ የሆናችሁ ደግሞ ባላችሁበት ግብጽ የሚገኙ ገዳማትን እንተይቲ YouTube channel ን subscribe በማድረግ እና እንዲሁም የደውል ምልክቱን በመጫን በየወቅቱ አብረን መጎብኘት እንችላለን ማለት ነው ቅዱሳት መካናትን። እንደተለመደው ደግሞ ዛሬ ማቀርብላችሁ የቅዱስ ማርቆስ ዘአንበሳ ካቴድራል አባሲያ በሚባል ቦታ የሚገኝ ካቴድራል ነው። እጅግ ጥንታዊና ግዙፍ ካቴድራል ቤተክርስቲያን ነው። ፓትርያርኩም እዚሁ ነው መቀመጫቸው የነበረው። ሌላ አዲስ ካቴድራልም ተሰርቷል። እሱንም እንደ እግዚአብሔር ፈቃድ አብረን ያለን። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ለጓደኞቻችሁም share አድርጉ። ቪዲዮን ካያችሁት በኋላ like እያደረጋችሁ ሀሳብ አስተያየታችሁን ደግሞ ከ comment በታች ብታስቀምጡልኝ ሌሎች ደግሞ ይህን ፕሮግራም ለማያውቁ recommended ሆኖ ስለሚደርስ የእናንተ ማስተዋጽኦ ስላለው like እና share በማድረግ የደውል ምልክቱን በመጫን ገዳማትን አብረን መጎብኘት እንችላለን። እና አሁን ወደ ጉብኝታችን እንሄዳለን። የትም እንዳትሄዱ እስከ ፍጻሜ ድረስ ተከታተሉ። ተከተሉ። የእግዚአብሔር ቤተሰቦች፣ አሁን የምንገኘው የውጨኛው ክፍል ነው። እንዲህ እንደምታዩት እጅግ ግዙፍ ነው እና በጣም በአማረ ሁኔታ የታነጸ ቤተክርስቲያን ነው። ይህ ቤተክርስቲያን የታነጸው የእስክንድርያ ርዕሳነ ሊቃነ ጳጳስ ሲሪል ስድስተኛ የኮፕቲክ ኦርቶዶክስ ቤተክርስቲያን ርዕሰ ሊቃነ ጳጳስ በነበሩበትና እንደ አውሮፓውያን አቆጣጠር ሰኔ 25 1963 ዓ.ም ሲሆን በዚህ ካቴድራል ውስጥ ከሰባት ቤተክርስቲያናት ታንጸዋል። ይህም ህንፃ የታነጸው በታዋቂው የኮፕቲክ ሲቪል መሐንዲስ ሚካኤል ባኩም ይባላል። ይህ አሁን ያየነው ቤተክርስቲያን ግዙፉ ቤተክርስቲያን ማለት ነው። 5000 ሰዎችን የመያዝ አቅም አለው። የተለያዩ የቴዎሎጂ እና የስነ መለኮት ትምህርቶች እዚሁ ተማሪዎች ተምረው ነው የሚወጡት ማለት ነው። ብዙ ካህናት፣ ሊቃውንት ከዚሁ፣ ዲያቆናት ከዚሁ ገዳም ላይ ወጥተዋል ማለት ነው። ማርቆስ ማለት የስሙ ትርጓሜ መዶሻ ማለት ሲሆን በኢትዮጵያን ሊቃውንት ደግሞ በንብ ይመስሉታል። ምክንያቱም ንብ ከተለያዩ አበባዎች ላይ ሄዳ ቀስማ ማርን እንደምታወጣ ቅዱስ ማርቆስም ከጌታችን እንዲሁም ከሐዋርያት በየቦታው ከእግራቸው ስር እየሄደ ወንጌልን ተምሮ ለዓለም ሄዶ አስተምሯል ማለት ነው። ስለዚህ በንብ ይመስሉታል። ሌላው ደግሞ ቅዱስ ማርቆስ በአንበሳ ይመሰላል። ይህም የተባለበት ምክንያት ቅዱስ ማርቆስ ወደዚህ ወደ ግብጽ ሀገር በመጣ ሰዓት እስክንድርያ ያሉ ሰዎች በላም ሰርተው ጣዖታትን ያመልኩ ነበር። በዛ ሰዓት ቅዱስ ማርቆስ መጥቶ ጣዖታትን እና እነዛን መናፍቆችን እሱ በሚያስተምርበት ሰዓት እነዛ መናፍቃን እየሸሹ ጣዖታትም ስለተሰባበሩ ማርቆስ ዘአንበሳ ተብሏል ማለት ነው። ቅዱስ ማርቆስ ከ72ቱ አርድእት ወይንም አገልጋዮች ከጌታችን እግር ስር ከተማሩ አንዱ ቅዱስ ማርቆስ ነው። የተወለደው መጋቢት 3 ቀን ሊቢያ ወይንም ሲሪንካ፣ በሌላ ስሟ ደግሞ ቀሬና የምትባል ቦታ ላይ ነው። የአባቱ ስም አርስጦግሎስ ይባላል። የእናቱ ስም ደግሞ ማርያም ይባላል ማለት ነው። እናቱ ማርያም ከ36ቱ ቅዱሳን አንስት አንዷ ነበረች።
ጌታችንና ሐዋርያትን ከሚያገለግሉ ከነበሩ ቅዱሳን ሴቶች አንዷ ናት ማለት ነው ማርያም እናቱ። ሊቢያ በሚኖሩበት ወቅት ቅዱስ ማርቆስ ልጅ እያለ በወቅቱ የነበሩ በርበሮች እየመጡ ንብረታቸውን እየዘረፉ ቤታቸውን እያቃጠሉ ስላስቸገሯቸው ወደ ፍልስጤም ሀገር ሊሰደዱ ግድ ሆኖባቸዋል ማለት ነው። ፍልስጤም ደግሞ ለእስራኤል ቅርብ ስለሆነች ጌታችን ደግሞ በዛ ሰዓት በ30 ዓመቱ ተጠምቆ ስብከትን መስበክ ጀምሮ ነበር እና የቅዱስ ማርቆስ መላው ቤተሰቡ ከጌታችን ለመማር እድሉን አግኝቷል ማለት ነው። ቤተሰቡ እንዳለ ክርስትናን የተማሩና የተባረኩ ቤተሰቦች ናቸው ማለት ነው። ቅዱስ ማርቆስ ከሐዋርያው ጴጥሮስና ከበርናባስ ጋርም ዝምድና አለው ማለት ነው። አንድ ቀን ቅዱስ ማርቆስና አባቱ አርስጦግሎስ በዮርዳኖስ መንገድ ላይ በሚጓዙበት ሰዓት አንበሳ ያጋጥማቸዋል በመንገዳቸው ላይ። አባቱ አርስጦግሎስ በእምነት ደካማ ነበረ በወቅቱ። ደንግጦ ልጁን ቅዱስ ማርቆስና ራሱን ለማሸሽ ሲሞክር ቅዱስ ማርቆስ ግን ጌታዬ አምላኬ ሆይ ከዚህ መዓት አውጣም ብሎ ሲጸልይ በድንገት እነዚህ አንበሶች ባሉበት ይሞታሉ ማለት ነው። ሌላው ደግሞ የነ ቅዱስ ማርቆስ ቤት በጣም ብዙ ገቢረ ተአምራት የተፈጸመባት ድንቅ ቤት ናት። እስራኤላውያን ከግብጽ የወጡባትን የፋሲካ በዓልን ሲያከብሩ ጌታችን ደግሞ በጸሎተ ሐሙስ ህብስቱን አንስቶ ባርኮ ጽዋውን አንስቶ ባርኮ ለሐዋርያት የሰጣቸው በዚሁ ቤት ነው። ስለዚህ የመጀመሪያው የቅዱስ ቁርባን ስነ ስርዓት የተሰራባት የነ ቅዱስ ማርቆስ ቤት ናት ማለት ነው። ሌላው ጌታችን ከተነሳና ካረገ በኋላ በ40ኛው ቀን ካረገ በኋላ መንፈስ ቅዱስን እስኪልክላቸው ድረስ ሐዋርያት ይጸልዩባት እና የተሰበሰቡባት ይህችው ቤት ነበረች። የሰዎች መሰባሰብ ደግሞ ቤተ ክርስቲያን ይባላል። ስለዚህ የመጀመሪያው ቤተ ክርስቲያን በነ ቅዱስ ማርቆስ ቤት ተመስርታለች ማለት ነው። ምክንያቱም መንፈስ ቅዱስ እስኪወርድላቸው ድረስ ተሰብስበው በዚሁ ቆይተዋልና መንፈስ ቅዱስም ከወረደላቸው በኋላ በ71 ቋንቋ መናገር የቻሉባት ቤት ስለሆነች ማለት ነው። መንፈስ ቅዱስ በሚወርድላቸው ሰዓትም ማርቆስ በዚያው ቤት ነበረ። ከዚያም በኋላ ሐዋርያት በየዓለም ለማስተማር ሲበተኑ ቅዱስ ማርቆስም ልጅ ስለነበረ አብሮ እየተላከ ከእግራቸው ስርም እየተማረ ያገለግላቸው ነበር ማለት ነው። ከቅዱስ ጴጥሮስ ጋር ወደ ይሁዳ፣ ከቅዱስ ጳውሎስ ጋር ደግሞ ወደ ሮም እየሄደ መስበክ ባለበት ሰዓት ደግሞ እየሰበከ ያስተማረ ሲሆን በዋነኝነት ግን ግብጽ ላይ እና ሊቢያ ላይ ኢትዮጵያም ላይ መጥቶ አስተምሯል። በተለይ ግን ግብጽ ላይ ካስተማረባቸው ቦታዎች አንዷ ናት ማለት ነው።
ኮከብ ብሩህ ቅዱስ ማርቆስ ዘሰረቀ እምእስክንድርያ ቤተ ክርስቲያን ዘንሰመያ ኮከብ ብሩህ ቅዱስ ማርቆስ ዘሰረቀ እምእስክንድርያ ቤተ ክርስቲያን ዘን
ጌታችንና መድኃኒታችን ኢየሱስ ክርስቶስ ሆይ የቅዱስ ወንጌልን ትምህርት በእነዚህ በብዙ አማልክት የሚያምኑ እውነተኛ አምላክን ባላወቁት የእስክንድርያ ሕዝቦች መካከል እዘራ ዘንድ እርዳኝ። እነርሱ ጠባቂ እንደሌላቸው በጎች ተቅበዝብዘዋልና ጥንተ ጠላታችን ዲያብሎስ በመካከላቸው ሆኖ እያሰናከላቸው ነውና፣ አምላክ ሆይ ቅዱስ ስምህ ለዓለም መዳን እንዲሆን እንድንሰብክ ጠርተኸናልና ለእነዚህ ደግሞ ወንጌልን አስተምር ዘንድ አንተ አበርታኝ። ከደቀ መዛሙርት መካከል ቶማስ እምነት በጎደለው ጊዜ ስታጸናው ዓይኔ አይታለችና፣ ጌታ ሆይ ፈጽሞ እንዳልናወጥ በእምነት አጽናኝ።
ቶማስ ሆይ እጅህን አምጣና ጎኔ አግባው፣ ያመንክ እንጂ ያላመንክ አትሁን።
ቶማስ፣ ስላየኸኝ አምነሃል። ሳያዩ የሚያምኑ ብፁዓን ናቸው።
ጌታ ሆይ እርዳኝ፣ ጌታ ሆይ እርዳኝ።
ወንጌላዊ ቅዱስ ማርቆስ እዚች ከተማ ላይ ከገባ በኋላ በምን መልኩ የጌታን ወንጌል ለማስተማር እያሰበ በመንገድ ላይ እየተጓዘ እንዳለ የእግሩ ጫማ ተበጠሰበትና ለአንድ ጫማ ሰፊ ጋር ወስዶ ጫማውን እንዲሰፋለት ይሰጠዋል።
እረፍት እንድታደርግ ንገራት።
እንዲህ ልላትስ አልችልም።
እኔ ራሴ እነግራታለሁ።
በድንገት አንድ ሰው መጥቶ ከስቃዩ የሚገላግላት ይመስላታል።
ይህማ የማይታመን ነገር ነው። እስከ ዛሬ ሕክምና ባለሙያዎች ሊሆንላቸው እንዳልቻለ ለምታውቀው ለእርሷ አንድ ሰው በድንገት መጥቶ
ወንድሜ ጠንቀቅ በል፣ እያስተዋልክ ተራመድ።
ጫማዬ ተገነጠለብኝ።
አይዞ አትጨነቅ። እንደ ነገሩ አያይዞና ጫማ ሰፊው ኢናኖስ ጋር ውሰደው። እኔ እንደላኩ ንገረው።
ሰላም ላንተ ይሁን።
እንኳን ደህና መጣ። ምን ልርዳ?
ጫማዬ ተገንጥሎብኝ ነው። ኢያሱን ነው ወደ አንተ የላከኝ።
ትተዋወቃላችሁ? ከየት ነው የመጣው?
ከኢየሩሳሌም።
አይሁዳዊ ነህ?
ከሌዊ ነገድ ማርቆስ እባላለሁ።
ከኢያሱን ጋር ትተዋወቃላችኋ? እርሱ አይሁዳዊ ነው።
ኢንያኖስ ጫማዬን ሰፋልኝ።
አዎን፣ ጨርሼልሃለሁ።
ጥሩ። እሺ።
ተመልከት፣ ሙሉ ዋጋውን አልከፈለኝም። ያሳዝናል። አግባብ አይደለም።
ኤልያኖስ፣ ምነው ያዘንክ ትመስላለህ?
እነዚህ የሮማ ወታደሮች እያናደዱኝ ነው። ምን እንደማደርግ አላውቅም። 1 ብር ተነጋግረው 50 ሳንቲም ይከፍላሉ። 50 ተነጋግረው 25 ይወረውሩልኛል።
ግድ የለም ቻለው። እስቲ ለመሆኑ እጅህን ተሻለህ?
ማጣበቂያውን እንኳን የሚችል አይደለም። አምላኬ!
ቆይ ሐኪም ጠርቼ ልምጣ። በጣም አደገኛ ነው፣ እየደማ ነው።
ንጹሕ ባህሪ በሆነ በጌታችን በኢየሱስ ክርስቶስ ስም እጁ እንደ ቀድሞ ፈጽሞ ይዳን።
ይገርማል። እንዴት ልትፈውሰኝ ቻልክ?
በእግዚአብሔር ኃይል ነው ይህ የሆነው። አንተ ስትለምነው በነበረው አምላክ ኃይል ነው የዳንከው።
አምላካችን ሴራቢስ በሰው ተመስሎ መካከላችን ወረደ።
አትሳቱ ወንድሞቼ፣ እኔም እንደናንተ ፍጡር የጌታዬ የኢየሱስ ክርስቶስ ባሪያ ነኝ። እርሱ እኛን ሁላችንን ከኃጢአት ለማዳን በመስቀል ቤዛ ሆኖ በደሙ ከኃጢአታችን ሁሉ ያጠበን መድኃኒታችን ነው። እኔም እንደናንተ በዕለተ ዓርብ የተፈጠርኩ ሰማይና ምድርን የፈጠረ አምላክ መልእክተኛ ነኝ።
ስለ እርሱ ሰምቻለሁ፣ ማንነቱን ግን አላውቅም።
እንግዲያው የሚታየውንና የማይታየውን ነገር ሁሉ ስለፈጠረ ጌታ ከሰማችሁ ታዲያ ለምን የተለያየ አማልክት እየቀረጻችሁ ታመልኩታላችሁ?
እኔ እውነተኛውን አምላክ ማወቅ እፈልጋለሁ። አዳኝ የሆነውን እግዚአብሔርን ላውቅ እወዳለሁና እባክህ ስለ እርሱ አስረዳ። የእጄም ቁስል በእርሱ ተፈውሷልና።
እርሱ የሕያው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። እግዚአብሔር ሕዝቡን ሁሉ ከራሱ ሊያስታርቅ ፈቃዱ ነበርና የበደለኞችን ሁሉ ኃጢአት አልቆጠረባቸው። ስለዚህም መዳን በእርሱ ሆነ። ማንም ቢሆን ያለ እርሱ ከዲያብሎስ ባርነት ሊላቀቅ አይችልም።
የእሱ ተከታይ ከሆንክ እናቴ ፈውስልኝ እባክህ።
አሁን በተናገርኩት ቃል ካመንክና እምነትህን ስለ እርሱ ባወራሁት ቃል ማዳኑን ተስፋ ካደረክ ኢየሱስ ክርስቶስ እናትህን ሊያድናት የታመነ ነው።
አምናለሁ፣ አምናለሁ።
አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ፣ አምላኬ ሽባውን ስትፈውስ ጻፎችና ፈሪሳውያን ሲያንጎራጉሩ ዓይኔ አይታል።
በልባችሁ ምን ታስባላችሁ? ኃጢአትህ ተሰረየችልህ ከማለት ወይስ ተነሳና ሂድ ከማለት ማናቸው ይቀላል? ነገር ግን በምድር ላይ ኃጢአት ሊያስተሰርይ ለሰው ልጅ ስልጣን እንዳለው እንድታውቁ አንተንም እልሃለሁ፣ ተነሳ፣ አልጋህን ተሸክመ ወደ ቤትህ ሂድ፣ ኃጢአትህ ተሰረየችልህ።
እረ ሊሆን አይችልም። ተንቀሳቀሰች እኮ።
የተቀጠቀጠን ሸምበቆ አይሰብርም፣
የሚጤስንም ክር አያጠፋም። አይሁዳዊ ነህ?
ከአይሁድ ተወልጃለሁ።
ከማን ወገን?
ከሌዊ ነገድ።
ከካህናቱ ነገዶች። የጠራቢ ልጅ በነበረው በመስቀሉ ላይ በተቸነከረው ታምናለህ?
ነፍሱን ስለኛ ከሰጠው ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ።
ምን እያልክ ነው አቢሻይ? እናቴን ያዳናት በመስቀል ላይ በሰቀለው በክርስቶስ ስም ነው። በክርስቶስ ስም እናቴን አድኗታል እኮ።
ሁላችሁም የምኩራባችን አባላት ናችሁ። ስለዚህ ጉዳይ እዚያ ልነጋገርበት ያስፈልጋል።
አስቀድሞ ነብይ ኢሳይያስ ትንቢት እንደተናገረ አማኑኤል እርሱ ኢየሱስ ክርስቶስ እንደሆነ አምናለሁ።
ኦ ኢየሱስ ክርስቶስ፣ በክብርህ አምናለሁ፣ በአምላክነትህም አምናለሁ።
እናንተ ሰዎች እንዴ ምን ሆናችኋል? ማርቆስ ጥቂት እረፍት ሊያደርግ ይገባዋል። ከእርሱ ጋር መሆን የሚፈልግ
ቅዱስ ማርቆስ ለዚች ሴትና ለጫማ ሰፊው አንያኖስ ይህንን ታምር ባደረገ ጊዜ እጅግ ተደስቶ ወደ ቤቱ ይጋብዘውና በቤቱም ስለ ቅዱስ ወንጌል እንዲያስተምረው ይጠይቀዋል ማለት ነው። ከዛም ቅዱስ ማርቆስ ወደ ቤቱ ሄዶ ቤተሰቦቹን ዓለም ከተፈጠረ ጀምሮ እስከ ዳግም ምጽአት ድረስ ያለውን ትምህርት አስተምሯቸዋል። ይልቁንም ደግሞ የጌታችንን መከራ ፍጽምት የሆነች ወንጌልን ሰብኮ አስተምሯቸዋል። አንያኖስም እና ቤተሰቡ አምነው ተጠምቋል ማለት ነው። የመንፈስ ቅዱስ ጸጋ በላያቸው ወርዶ በዚያው በግብጽ የመጀመሪያው ቤተክርስቲያን በአንያኖስ ቤት ተመስርታለች ማለት ነው።
በሚሆን በአብ ስም አጠምቅሃለሁ፣ በወልድ ስም አጠምቅሃለሁ፣ በመንፈስ ቅዱስ ስም አጠምቅሃለሁ። ከክርስቶስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ ከእርሱ ጋር ተቀብረናል። እርሱ በክብር ከሙታን መካከል እንደተነሳ እንዲሁ እኛም በአዲስ ሕይወት ተነስተናል። የጸጋውን ቅባት ተቀብተናልና መንፈስ ቅዱስን ተቀብለናል።
የጸጋ ቅባት ምንድን ነው?
ጌታችን መድኃኒታችን ኢየሱስ ክርስቶስ በመቃብር በነበረ ጊዜ በሰውነቱ ላይ የተቀባው ቅባ ቅዱስ ነው። በመስቀሉ ላይ ከተፈሰሰው ደሙ መልካም መዓዛን ካለው ሽቶ ከአንዳንድ እጽዋትና ከንጹህ የወይራ ዘይት ጋር የተደባለቀ ቅዱስ ቅባት ነው።
ምን? የጌታ ደም በውስጡ አለው?
ክርስቶስ ማን ነው?
ያሱን በጣም አስፈላጊ የሆነ ጥያቄ አንስቷል። ክርስቶስ በደላችንን ሊሸከም በሥጋ የተገለጠ አምላክ ነው። ስለኛ ፍቅር ኃጢአታችንን ሁሉ ተሸከመ። ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር አለ?
ዓለምን ለማዳን የእርሱ ደም ያስፈልግ ነበር?
አዎን፣ በብዙ ምክንያት ያስፈልግ ነበር። አብይ የሆኑት ግን ከውርስ ኃጢአት መላቀቅና ቤዛ ማግኘት ናቸው። አዳም ባለመታዘዙ ምክንያት ከኤደን ገነት ሲባረር ሞት ተፈረደበት። ሞትን ትሞታለህ ብሎ ከፈረደበት በኋላ ነበር የእግዚአብሔር ፍርድ ሰው ሁሉ ይሞት ዘንድ ግድ አለ። እንዲሁ የእግዚአብሔር ምሕረት ደግሞ ይቅርታን ወደደ። ምክንያቱም ሰው ስጋ ለባሽና ደካማ ከምድርም አፈር የተፈጠረ ነውና። ስለዚህ አካላዊ ቃል ስጋ ለብሶ በኃጢአት የወደቅነውን እኛን ደካሞቹን ለማዳን ከሰማያት ወረደ። እሱም ፍጹም አምላክ ሆኖ ሳለ እንደ ሰው በመስቀል ላይ ሞተ። ነገር ግን እንደ አምላክነቱ ሞትንና ሰይጣንን ኃጢአትንም አሸንፎ ከሙታን ተነሳ። የተወደዳችሁ እንግዲህ በአብ በወልድ በመንፈስ ቅዱስ ስም በመጠመቅ በቅዱስ ጥምቀቱ በኩል የጌታን የሞቱ ጸጋ ተቀበሉ።
ሁላችንም እንጠመቃለን። ወደዚህ።
ከዚህም በኋላ ቅዱስ አናኒዮስ ሁል ጊዜ ከቅዱስ ማርቆስ እግር ስር ቁጭ ብሎ መማርን ጀመረ። ስርዓተ ቤተ ክርስቲያንን ተምሮ ከጨረሰ በኋላ ቅዱስ ማርቆስም በግብጽ ተዘዋውሮ ካስተማረ በኋላ ወደ ሰሜን አፍሪካና ወደ ሌሎች አምስት ሀገራት ሄዶ ወንጌልን ለማስተማር በተነሳ ጊዜ እጆቹን በአናኒዮስ ላይ ጭኖ በምድረ ግብጽ ላይ ለወገኖቹ ወንጌልን ይሰብክ ዘንድ ሊቀ ጳጳስ አድርጎ ይሾመዋል። ምዕመናን እየበዙ ቅዱስ ማርቆስ በማምለኪያ ቦታዎች የነበሩ ጣዖታትን ሰባብሮ በጸሎቱ ስለጣላቸው ምዕመናን እየበዙ ይመጣሉ ማለት ነው። ይህ አሁን የምታዩት የሰማዕቱ የቅዱስ ሚናስ ቅዱስ አካል ነው። ወር በገባ በ15 ይከበራል ማለት ነው። የእሱንም ገዳም እዚሁ እስክንድሪያ ከተማ ነው የሚገኘው። እንደ እግዚአብሔር ፈቃድ በቀጣይ የምናየው ይሆናል። እዚህ ጋር ደግሞ ከዚህ በፊት ያሳየኋችሁ የአቡነ ቄርሎስ ስድስተኛ ምስል ይገኛል። እንግዲህ ሰዎች ጸሎታቸውን እንዲህ በወረቀት እየጻፉ እዚህ በምታዩት መስታወት ውስጥ ይከታሉ ማለት ነው። ይህ ቤተ መቅደስ ደግሞ የሚገኘው ቅድም ከላይ ካየነው በታችኛ ወይንም ground ላይ የሚገኝ ቤተ መቅደስ ነው እና እዚህ ካቴድራል ያገለግሉ የነበሩ አባቶች ቅዱስ መቃብራቸው በክብር እዚህ ቦታ ላይ ተቀምጦ ይገኛል ማለት ነው። ቅዱስ ማርቆስ ወደ ሌሎች ሀገሮች ሄዶ ወንጌልን ለ2 ዓመት ከሰበከ በኋላ ወደ እስክንድሪያ ሲመለስ በቅዱስ አንያኖስ ትምህርት ክርስቲያኖች ጸንተው ቤተክርስቲያንን ሰርተው ያገኟቸዋል። በመቀጠል ቅዱስ ማርቆስ የጌታችንን ወንጌል ያደረጋቸውን ድንቅ ድንቅ ታምራት የማዳን ስራውን በሙሉ ከጻፉት ከአራቱ ወንጌላውያን አንዱ ሲሆን 16 ምዕራፍ ያሉትን ወንጌል ጽፎ አስረክቦናል ማለት ነው። ቅዱስ ማርቆስ ከተመለሰ በኋላ የትንሳኤ በዓል በሚከበርበት ወቅት በቤተ መቅደስ እየቀደሰ እያለ ጣዖት አምላኪዎቹ ሰብረው ገብተው አንገቱን አስረው ቀኑን ሙሉ እየጎተቱት ይውሉና እስር ቤት ይጥሉታል።
ያዘው!
ማርቆስ መምህራችን ተወዳጁ ሆይ፣
ከዛሬ ስታሰቃየን የነበር
ምንድን ነው ይሄ?
ጌታዬ ሆይ፣ አምላኬ ሆይ፣ ኢየሱስ ሆይ፣ ርኅራኄን ከተቀበሉት መካከል ስላደረግከኝ አመሰግንሃለሁ፣ አመሰግንሃለሁ፣ አመሰግንሃለሁ። ጌታዬ ሆይ፣ ኢየሱስ ሆይ፣ አምላኬ ሆይ።
አቤቱ ጌታ ሆይ የሚያደርጉትን አያውቁምና ይቅር በላቸው።
ጌታዬ ሆይ፣ ኢየሱስ ሆይ፣ አምላኬ ሆይ፣ ርኅራኄን ከተቀበሉት መካከል ስላደረከኝ አመሰግንሃለሁ። አመሰግናለሁ፣ አመሰግናለሁ።
ታውት በምን አይነት መንገድ እንደምትሞት አሳይሃለሁ።
አምላኬ ስራ እጅግ ታላቅ ነው። እኔ ከንቱ የመስቀል ተካፋይ አደረግ። አቤቱ እኔ እንደ ምናምንት የሆንኩት ስለ ቅዱስ ስምህ መከራ የመቀበልን ታላቅ ዋጋ ስለሰጠኸኝ አመሰግናለሁ። ጌታ ሆይ አመሰግናለሁ።
ማርቆስ መልካሙ አገልጋይ ሆይ፣ እነሆ ጊዜህ ደርሷል፣ አክሊልህንም ትቀበላለህ።
ስምህ በሕይወት መጽሐፍ ተጽፏልና ደስ ይበልህ፣ ተጽናና።
አዳኜ መድኃኒቴ ኢየሱስ ክርስቶስ ሆይ አመሰግንሃለሁ። እንዲሁ አልተውከኝምና ርኅራኄን ከተቀበሉት መካከል አንዱ አድርገኸኛልና ጌታ ሆይ አመሰግንሃለሁ፣ አመሰግንሃለሁ።
ማርቆስ ደቀ መዝሙሬ ወንጌሌ፣ ሰላም ላንተ ይሁን።
ጌታዬ ኢየሱስ ክርስቶስ ሆይ ለስምህ ክብር ይሁን፣ ለቅዱስ ስምህ ክብር ይሁን፣ ለቅዱስ ስምህ ክብር ይሁን።
ምንድን ነው ይሄ? አንገቱን ሰረው።
ማርቆስ መሞት አለበት። የሴራሚስ ጠላት ነው። ጠላታችንን እናስወግድ።
ኢየሱስ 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 ኢየሱስ።
ማርቆስ መሞት አለበት። የሴራሚስ ጠላት ነው። ጠላታችንን እናስወግድ።
ኢየሱስ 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 ኢየሱስ።
ነፍስ ወጣ እንዴ?
አዎ ነፍስ ወጥቷል። እናቃጥለው።
የመስቀሉ አገልጋይ ሞቷል። እንጨት ሰብራችሁ አቃጥሉት። መሞት ብቻ ይበቃል።
የክርስቶስ ቅዱስ ሆይ አስበን። አንተ እግዚአብሔርን ለማየት የበቃ ሰማዕት ሆይ በመላዋ ግብፅና በአምስቱ የምዕራብ ከተሞች የወንጌልን የምስራች የዘራ ሆይ በእግዚአብሔር ዙፋን ፊት አስበን። ለእኛ በዚህ በሚዘበትባት ቤተ ክርስቲያን ውስጥ ላለን ደካሞች ጸልየልን።
እንግዲህ የእግዚአብሔር ቤተሰቦች ያው ቪዲዮን ስላስረዘምኩባችሁ ይቅርታ ጠይቃለሁ። እኔ ከምናገረው ይልቅ ያው በአይን የምናየው ነገር ለማስረዳትም ይሻላል ብዬ ነው ቪዲዮ ያበዛሁባችሁ። እንግዲህ ያው እንዳየነው ቅዱስ አካሉ ምእመናን ከነዛ ከመናፍቃን ሊያቃጥሉት ሲሉ የንፋስ ንጹጹታ ተነስቶ ይበተናሉ። ምእመናንም ቅዱስ አካሉን ተረክበው በዚህ ቦታ ላይ እስካሁን ድረስ ይገኛል ማለት ነው። የቅዱስ ማርቆስ ወንጌላዊ ቅዱስ አካል በዚህ መልኩ በካይሮ በሚገኘው መንበረ ማርቆስ ቤተክርስቲያን ላይ ይገኛል ማለት ነው። የተለያዩ ጥንታዊ ቅዱሳት ስዕላት ተስለዋል። ምእመናንም ደግሞ እዚህ ያመጡ ከወንጌላዊው ችግራቸውን እየነገሩ ከታምራትም እየዳኑ ይገኛሉ ማለት ነው። እንግዲህ ወንጌላዊው የቅዱስ ማርቆስ ረድኤት በረከቱ ይደርብን፣ በጸሎቱም ይማረን። በቀጣይም እንግዲህ እግዚአብሔር እንደፈቀደልን ሌሎች ገዳማትን አብረን የምናየው ይሆናል። እናንተ ደግሞ ሌሎች ከበረከቱ ተካፋይ እንዲሆኑ ሁልጊዜ እንደምላችሁ share ማድረጋችሁን አትርሱ። ቪዲዮን ደግሞ ስጨርሱ like አድርጉ፣ ለሌሎች እንዲደርስ ማለት ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። እስካሁን ሰዓት ስለተከታተላችሁኝ አመሰግናለሁ። ሰላም ሁኑ። መልካም ጾም ይሁንላችሁ። ሰላም ሁኑ።
ከብሮ ቅዱስ ማርቆስ ዘሰረቀ እምእስክንድርያ ቤተ ክርስቲያን ዘንሰመያ ወከብሮ ቅዱስ ማርቆስ ዘሰረቀ እምእስክንድርያ ቤተ ክርስቲያን ዘንሰመያ ኮኖሙ አበ ለሰብአ ግብፅ ወኢትዮጵያ በከመ ጳውሎስ ሐዋርያ ኮኖሙ አበ ለሰብአ ግብፅ ወኢትዮጵያ በከመ ጳውሎስ ሐዋርያ ወከብሮ ቅዱስ ማርቆስ ዘሰረቀ እምእስክንድርያ ቤተ ክርስቲያን ዘንሰመያ ወከብሮ ቅዱስ ማርቆስ ዘሰረቀ እምእስክንድርያ ቤተ ክርስቲያን ዘንሰመያ ኮኖሙ አበ ለሰብአ ግብፅ ወኢትዮጵያ በከመ ጳውሎስ ሐዋርያ ኮኖሙ አበ ለሰብአ ግብፅ ወኢትዮጵያ በከመ